ጥይት ብሎ አንዴ ሲተኩስ እዚህ ጋር መጣ። እንደውም ላሳይ እችላለሁ። እዚህ ጋር ነው፣ እዚህ ጋር እንትን አለኝ። ሞቷል የተባለ ሰውዬ እንግዲህ በህይወት መገኘቱ ራሱ አንድ ተአምር ነው። በእውነት እኔ በጣም ተአምር ነው። እኔ አሁን ሁለተኛ እንደተፈጠርኩ ያህል ሆኖ ነው የተሰማኝ። ሁለተኛ እድል ነው ያገኘሁት እና እንደገና እንደተፈጠረ ሰው ያህል ሆኖ ነው የተሰማኝ። የሚገርም እንኳን አይደለም እነሱ መቃብር ቆፋሪው እንኳን ምን ያህል ህሊናው እንዴት እንደወቀሰው አይደለም። በዛ በችግር ላይ ያለው እሱ ነው አይደለም የሚፈታተንበት ነገር እሱን እንኳን እንደዛ የሚደረግበት ኑሮውን በሚያናጋ መልክ ድረስ ነው የመጡት። ግን እሱ ህሊና ያለው ሰው ነው። እውነት ያመመኝ ደግሞ እሱ ነው፣ በእሷ መሆኑ ነው። እኔ እኮ ነገ ታማሚ ነኝ አይደለም፣ በሞትና በህይወት ውስጥ ያለው ሰው ነኝ አይደለም። ምንድን ነው ይሄን ያህል መስከብከብ አይደል? እግዚአብሔር ያለው ብቻ ነው የሚሆነው። ግን ከሁሉ በላይ ህመም የሆነብኝ እኔ ጋ ያለው የካንሰር ህመም አለብኝ። ከሁሉ በላይ ያመመኝ ግን በእሷ በኩል ነገሮች ሆነው መሆኑ ነው ያመመኝ። እንዴት አድርጌስ ነው ከእንግዲህ በኋላ ፊቷን የማየው?
ሰላም ውድ ተመልካቾች እንደምን አላችሁ? እንግዲህ በባለፈው የአቶ ኢሳያስን ታሪክ ይዘንላችሁ ቀርበን ነበር። በዛ ታሪክ ላይ እንግዲህ እንደተመለከታችሁት የአቶ ኢሳያስ ባለቤት እንግዲህ ወይዘሮ ሀረግ አቶ ኢሳያስን እንዳስገደለችው ያው በእኛ ምርመራ ውጤት እንግዲህ ለማወቅ ችለናል። እንግዲህ ዛሬ ላይ ግን ያው ትናንትና ማታ ላይ የተደወለልን ስልክ በጣም የሚያስደነግጥ ነበረ። ትናንትና ማታ ላይ እንግዲህ ከወደ ሀረር የተደወለልን ስልክ ላይ አቶ ኢሳያስ በህይወት እንደሚገኝና እንግዲህ አካሉ ላይ ጉዳት ደርሶበት እዛ እንደሄደ ገልጸውልናል። እንግዲህ እዛ በምን ምክንያት ሊሄድ ቻለ፣ ማንስ ወሰደው፣ እንዴትስ እዛ ሊገኝ ቻለ የሚለውን ነገር እንግዲህ ለማረጋገጥ ብዙ ኪሎ ሜትሮችን አቆራርጠን እንግዲህ ወደ ሀረር ዛሬ ተገኝተናል። እስቲ ያው የነገሩን የጠቆሙን የደወሉልን ሰዎች ደግሞ ከካሜራ በስተጀርባ ይገኛሉ። አቶ ኢሳያስ በሁኔታ ላይ ይገኛል የሚለውን ነገር እዛ ሄደን ደግሞ የምናጣራ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ነው።
ትወጣለህ አትወጣም?
ይኸውልሽ ማንም ሰው ላይ የግድያ ሙከራ ልታደርጊ አትችይም።
እንዳትጠጋኝ፣ እንዳትጠጋኝ።
የማን ነው ይሄ መቃብር ሐውልት?
የምን መቃብር ነው?
አንድም ሶስት አራት የመቃብር ሐውልት ራሱን
ከየት አምጥተህ ነው ይሄ? ስለዚህ ነው እንደ ልታወራኝ የመጣው?
ተቀመጪ ሀረግ ተቀመጪ። ይኸውልሽ ወደ ሌላ መንገድ ውስጥ መግባት የለብንም። ይሄ የመቃብር ሐውልት የማን ነው?
መቃብር ነው ታዲያ። ማንም ሰው እንደሚያደርገው እኮ ነው። ሰው መቃብር ይሰራል። ሰው ሲሞት ቆፍሮ ይቀብራል። በቃ ምን ሌላ ነገር ምን ታሪክ አለው? መቃብር መቃብር ነው። ሐውልትም አሰርተህ አታውቅም አንተ ወይስ የተሰራውን አይተህ አታውቅም?
ስለዚህ ይሄ የባለቤትሽ የመቃብር ሐውልት ነው ማለት ነው።
ባለቤቴ ሞተ፣ ሐውልት አሰራው፣ አስቀበርኩ። እባክህ እውነት እውነት አትበል፣ ውጣልኝ ከቤቴ። የምን እውነት ነው የምታወራው?
ለጠየኩሽ ጥያቄዎች ተገቢ መልስ አልሰጠሽም።
እኔ ለአንተ የምመልሰው ነገር ምንም ጥያቄ የለም። እነዚህ ሰዎች ይዘህልኝ ትወጣለህ አትወጣም?
አይወጡም። ብንወጣም ይኸውልሽ አንቺን አንጠልጥለን ነው የምንሄደው። ተረዳሽ?
እኔ እኮ ገመድ አይደለሁም የምታንጠለጥለው።
ሰላም ውድ ተመልካቾቼ እንደምን አላችሁልኝ? ቅድም እንግዲህ እንደገለጽኩላችሁ ሀረር እንግዲህ ገብተን ነበረ። እንግዲህ ሀረር ከገባን በኋላ የተለያዩ ቦታዎች ዞር ዞር ብለን አይተናል። እንግዲህ ከዛም በኋላ ያው አቶ ኢሳያስ ይገኛል የተባለበት ቦታ ድረስ ሄደናል። እንግዲህ አሁን የምንገኘው እሱ በሚገኝበት ግቢ ውስጥ ነው። ኢሳያስም እንግዲህ ካጠገብ ይገኛል። ኢሳያስ እንግዲህ እንኳን ደህና ቆየህ። ያው እንግዲህ በአካል በደንብ አንተዋወቅም እና አንተን ፍለጋ ድረስ ነው እንግዲህ ከአዲስ አበባ ሀረር ድረስ የመጣ ነው። እንግዲህ ነገሮችን ሙሉ የተፈጠሩትን ነገሮች በሙሉ እንግዲህ በምንለቃቸው በዩቱብ ቪዲዮዎች የተከታተልካቸው ይመስለኛል እና ዛሬ ላይም የመጣ ነው እንግዲህ ለአንተ ነው። እስቲ ከዛ በፊት እንደው እዚህ እንዴት እንደመጣ ያለውን ነገር እንደው ቅንጭብጭብ አድርገን እዚሁ ብንነጋገር ደስ ይለኛል። ያው ያለውን ነገር ደግሞ ተነጋግረን እዛው አዲስ አበባ ሄደን የምንገልጸው ይሆናል። ከዛ በፊት ግን ያው ትንሽ የተወሰኑ ነገሮች እንድንነጋገር አስቤ ነው እዚህ ድረስ የመጣሁት። እስቲ ምንድን ነው ወደዚህ በምን ጉዳይ ነው ልትመጣ የቻልከው? ያው አንተ እንግዲህ አርፈሃል ወይም ሞተሃል ተብሏል እና እንግዲህ ሰምተን የነገሩንም ሰዎች አሉ አንተ የምትገኝበትንም ቦታ እና እንዴት ነው እዚህ ሀረር ልትመጣ የቻልከው?
እንግዲህ ያው ሀረር ልመጣ የቻልኩት ያቺ እዛ ጋ እንግዲህ ያው በጥይት ተመትቼ እንደገና ራሴን faint ባደረግኩበት ሰዓት ላይ የዛም አካባቢ ሰዎች መጠነኛ እርዳታ ያደረጉልኝ። ከዛ በቃ ማንነቴን የሚገልጽ ነገር ብዙ ፈልገው ባጡ ጊዜ አጋጣሚ ደግሞ ህይወት ያው ትረፍ ሲልህ ያው መታወቂያ ውስጥ ኪሴ ውስጥ በነበረችው የሀረር ሸንኮር የምትባል እንትን የሀረር ጀጎል ፎቶ አለኝ እና ያንን አይተው እና ወደዚህ ያመጡኝ። እንግዲህ እዚህ እያሳለፍኩኝ ከእነሱ ጋር በጥሩ ሁኔታ እያሳለፍኩኝ ነው ያለሁት።
ይህም አካባቢ እንግዲህ ሸንኮር እንደሚባል ሰምተናል። እንግዲህ እነሱም ሲጠሩን እዛ አካባቢ ኑ ብለው ነው እና የመጡት። እንግዲህ እዛ አካባቢም ተገኝተሃል እና እንደው እንዴት ነበረ እነሱ ሊያገኙ የቻሉን የሚለውን ነገር እንደው ዘርዘር አድርገህ ብትነግረኝ ደስ ይለኛል።
Okay፣ ያው እንግዲህ ሞቷል የተባለ ሰውዬ እንግዲህ በህይወት መገኘቱ ራሱ አንድ ተአምር፣ በእውነት እኔ በጣም ተአምር ነው።
በጣም
እኔ አሁን ሁለተኛ እንደተፈጠርኩ ያህል ሆኖ ነው የተሰማኝ። ሁለተኛ እድል ነው ያገኘሁት እና እንደገና እንደተፈጠረ ሰው ያህል ሆኖ ነው የተሰማኝ። እንግዲህ ያው ከመጣሁ በኋላ እንግዲህ ያው ራሴን እያወቅኩ ስመጣ፣ ወደ ጤንነቴም ስመለስ እንዳልከው እንግዲህ እንደምታየው አካባቢ ደስ ይላል። ሰዎቹ መልካም ሰዎች ናቸው። የብቸኝነት ስሜት አይሰማኝም። ያው ትልቁ የሺጥላ አለ፣ ተዋበች ያለች የሺጥላ እህት አለች፣ ደግሞ እንሹም አለ፣ የእሱ ዘመዶቹም አሉ እና የተፈጠርኩበትን ነገር እንደረሳ ነው ያደረጉኝ። በእውነት በጣም ነው የማመሰግነው እና የብቸኝነት ስሜት ሳይሰማኝ እንድበረታ በቃላቸው፣ በፍቅራቸው፣ በመልካም አቀራረባቸው እና በመስተንግዷቸው አክመውኝ እዚህ ደርሻለሁ። እናንተም ደግሞ ያው ያቺ የዩቲዩብ አጋጣሚ መልካም አጋጣሚ ሆኗ እግዚአብሔርም ደግሞ በዛች እንትን ተጠቅሞ እና ከዛ በኋላ እነሱን ያቺ የታየችው ፊልም ማንቂያ ደውል ሆኗቸው እናንተም ከዛ እንግዲህ ያው በአይሮፕላንም ቢሆን እንግዲህ አቆራርጣችሁ መታችሁ እኔ ያለሁበት ጋር መገኘታችሁ ይሄ ሁሉ ትልቅ ተአምር ነው። በእውነት የሆነ ኃይል ብቻ ከኔ ጋር እንዳለ ይሰማኛል። ሰዎችን እያስነሳልኝ፣ ሁኔታዎችን እየተጠቀመ እንግዲህ ለዚህ መኖሬ ትልቅ እገዛና እዚህ ለመብቃት ችያለሁ። ደግሜ ደጋግሜ በጣም አመሰግናለሁ።
መልካም፣ እኛም እንግዲህ በጣም እናመሰግናለን። ያው እንግዲህ ከአዲስ አበባ ድረስ አቋርጠን የመጣ ነው ያንተን የጤና ሁኔታና እንግዲህ የምትገኝበትን ነገር በሙሉ ለማጣራት ነው። የተወሰነም ቢሆን በህመም እንደተሰቃየ እንግዲህ በጥይትም እንደተመታ ያለውን ነገር በሙሉ ያው በተወሰነም ቢሆን እንግዲህ አንተን ለጠቆሙ ሰዎች ወይም አንተን ላገናኙ ሰዎች ጋር ለመነጋገር ችለናል እና ዛሬ ላይ የመጣ ነው እንግዲህ አንተን ወደ አዲስ አበባ ወስደን እንግዲህ የምትኖርበት ቤት መልሰን ያለውንም ነገር ደግሞ የተጀመሩ አንዳንድ ነገሮች አሉ፣ ባለቤት ያስጀመረቻቸው ነገሮች፣ እነሱ ነገሮች በሙሉ አስቁመን እሷንም እንግዲህ እንደተመለከትከው ባለፈው ቪዲዮ ላይ ወደ ህግ አቅርበናታል ከነተባባሪዎቿ እና እሱንም ነገር ለማሳወቅ ነው ዛሬ ወደ ሀረር የመጣ ነው። እንግዲህ ያው ካለህበት የጤና ችግር አኳያም እንግዲህ አዲስ አበባም ሄደህ ክትትል ማድረግ አለብን። ዛሬ ላይ የመጣ ነው ለዚህ ነው። አሁን እንግዲህ ፍቃድህ ከሆነና እንግዲህ መሄድም የምትችል ከሆነ ከወሰንክ እዛው አዲስ አበባ ቤትህ፣ ያው ቤትህ እንግዲህ በእኛ አባሎች ቁጥጥር ስር ላይ ነች። አሁን እንግዲህ የእኛ አባሎች ነው ከ24 ሰዓት እየተቆጣጠሯት ያሉት። ቤትህንም እንድትረከበን ያለውንም ነገር ደግሞ process ኦቹን በሙሉ ባለቤት ቅድም እንደነገርኩ ያንተን ሀብት፣ ያንተን ገንዘብ፣ ያንተን መኪኖች ሁሉንም ለመውረስ የጀመረቻቸው መንገዶች አሉና እነሱን ነገሮች ለማስቆም እንድትረዳን ስላሰብን ነው ዛሬ ላይ የመጣ ነው። መልካም ፈቃድህ ከሆነ እንግዲህ ቤት ሄደህ ደግሞ እንግዲህ የቀረውን ነገር እንድንጨዋወት እንግዲህ ልጠይቅህ እወዳለሁ።
መልካም ተባባሪ፣ ደስ እያለኝ ደስ እያለኝ ነው የማደርገው። ስለ እውነት አሁንም ምስጋናዬ ቃል ከቃል በላይ ነው እና እናንተ በምትሉኝ ሁሉ እኔ ተባባሪ ነኝ። ስለ እውነት ከእናንተ ጋር ነው ከእንግዲህ በኋላ እንትን የምለው፣ ብቻዬን አይደለሁም እና የብቸኝነት ስሜትም አይሰማኝም። እንግዲህ እናንተም ትረዱኛላችሁ። እኔ ምንም ነገር እንግዲህ አላውቅም። እንግዲህ የኔ ያልኩት ሰው እንደዚህ ሁኔታ አጋጥሞኛል። ለብዙ እንግልት እናንትን ሆኛለሁ እና ከእንግዲህ በኋላ ግን ያው መጠንቀቅ እንዳለብኝ እና ከጎን ያለውም ሰው ሁሉ ነገር እንትን እንዳለብኝ ለእናንተ እያሳወቅኩኝ በእናንተ እገዛና ሀሳብ እንግዲህ ደስ እያለኝ ወደዛ እመጣለሁ።
መልካም።
በጣም አመሰግናለሁ።
ፍቃድህን ከሰጠን ያው እንግዲህ ውድ ተመልካቾቻችን እንደተመለከታችሁት ያው ከአዲስ አበባ ሀረር ድረስ የመጣ ነው ያው አቶ ኢሳያስን ይዘን ለመሄድ እና የተጀመሩ ነገሮችን አስቁመን ቤቱንም ለሱ ለማስረከብ ነው። እንግዲህ እንደምትመለከቱኝ በጣም ድካም ውስጥ የምገኛለሁ። ያው እንግዲህ ውለን ሳናድር ነው እሱ ጋር ቀጥታ ሄድ ነው እና በእንደዚህ አይነት ሁኔታ እንግዲህ interview ማካሄድም ስለማንችል የእሱም የጤና ሁኔታ ትንሽ ችግር ላይ ስለሆነ እዛ አዲስ አበባ ደግሞ ወስደን እሱንም ክትትል እንዲያደርግ ሕክምናውንም እንዲጀምር አድርገን ከእሱ ጋር ደግሞ የሚኖረውን ቃለ መጠይቅ በገዛ ቤት ውስጥ የምናደርግ ይሆናል። እስከ ፕሮግራማችሁ ፍጻሜ አብራችሁ ነው።
ሰላም ሰላም ውድ ተመልካቾቼ እንደምን አላችሁ? እንግዲህ ከዚህ ቀደም እንደተመለከታችሁት እንግዲህ ኢሳያስ ላይ የተፈጠረውን ነገር በሙሉ ተከታትላችሁታል። እንግዲህ እኛም ያው አንዳንድ እንግዲህ ሰዎች መረጃ ሰጥተውን እንግዲህ ኢሳያስ ይገኝበታል የተባለው ቦታ ድረስ ሄደን ነበር። እንግዲህ ያው የሄድነውም ሀረር ነበር። ያው ከዚህ ቀደም እንግዲህ ቪዲዮዋን ተመልክታችኋታል። እንግዲህ እዛም ያው የተወሰኑ ነገሮችን ከኢሳያስ ጋር ተነጋግረናል። ያው እዛ ትንሽ ቦታው አመቺ ስላልሆነና የኢሳያስም የጤና ሁኔታ ላይ እንግዲህ ትንሽ ችግር ስለነበረ ዛሬ ላይ እንግዲህ እሱን ወደ አዲስ አበባ አስመጥተን እንግዲህ አብረነው መተን እሱንም ሕክምና አድርገንለት ዛሬ ላይ እንግዲህ ለቃለ መጠይቅ ready ሲሆን እንግዲህ ቃለ መጠይቅ ለማድረግለት እዚህ መኖሪያ ቤቱ ድረስ ተገኝተናል። እስቲ ደግሞ ከእሱ ጋር የሚኖረውን ነገር አብረን እንከታተል። ማን ይህንን ነገር እንዳደረገበት፣ እዚህ ሁሉ ሁኔታ ውስጥስ እንዴት እንደተከተተ፣ ከአዲስ አበባ ሀረር ድረስስ በምን አይነት ሁኔታ እንደሄደ ያለውን ነገር በሙሉ እንግዲህ እሱን ጠይቀነው የምናውቀው ይሆናል። እስቲ እስከ ፕሮግራማችን ፍጻሜ አብራችሁ ነው። ኢሳያስ እንደምን ነህ?
ጤና ይስጥልኝ። ሰላም ነኝ። እግዚአብሔር ይመስገን።
ሰላም ነህ አይደለም?
ደህና ነኝ፣ እግዚአብሔር ይመስገን።
እንግዲህ ያው በባለፈው ካየሁ አንጻር ዛሬ ላይ የተወሰነ ጤንነትም እንግዲህ ሰላማዊነትም ይሰማሃል። እንግዲህ ያው ሁሉ ነገር አንድ ሰው ላይ ሲደርስ በጣም ነው እንግዲህ የሚሰበረው፣ የሚጎዳው፣ የሚጨነቀውና አንተ ላይ እንግዲህ ብዙ ነገሮች ደርሰውብሃል። እስቲ ምን እንደተፈጠረ፣ ከሀረግስ ጋር ትውውቃችሁ እንዴት እንደነበረ ያለውን ነገር በሙሉ እስቲ ከመጀመሪያው ጀምረህ ግልጽልጽ አድርገህ ንገረን።
ሀረግ እንግዲህ ያው በብዙ ችግር በብዙ ድህነት ያሳለፈች በብዙ ውጣ ውረድ ውስጥ ያደገች ነች እና እንግዲህ የገንዘብን ሀብት መጠን ብዙ አታውቅም። በብዙ ችግር ያደገች ነች። ያው ከጎኔ ሆና አብረን እናድጋለን በሚል አብረን መኖር ጀመርን። ሀብታችንም ያው ጥቂት በጥቂት በጥቂት እያለ እያለ እያደገ የመጣ እንጂ በአንድ ጊዜ የመጣ ሀብት አይደለም። ቀስ እያለ ቀስ እያለ አብረን እንትን እያልን በብዙ ጥረትም ያገኘሁት ሀብት ነው። ባለቤቴ ከጎኔ ሆና እንግዲህ እየተመካከርን አንቺ ትብስ አንቺ ትብስ እየተባባልን እንግዲህ ብዙ ነገሮችን አሳልፈን እዚህ ደርሰናል። ያው በድህነት ነው እሷ ያደገችው፣ ግን ያው ልጅነቷ ቅልጥፍናዋ እንትን አለኝና አብረን መኖር ጀመር።
መልካም እንግዲህ ኢሳያስ ያው እናንተ በደንብ ተዋውቀናል። ከዛም በኋላ ያው ከሀረር ድረስም አብረን የመጣ ነው። እዛም እንግዲህ አንተን ፍለጋ ስንመጣ እንግዲህ በሙሉ ተስፋ አድርገን ነበር የመጣ ነው እና እንግዲህ ነገራችንም ተሳክቶ መጥተናል። እንደው ስለ አንተም እንደዚህ አይነት ሁኔታ ውስጥ ከመውደቅ በፊት የነበረው ኢሳያስ ማን ነው ብለው እንደው ተመልካቾች ይጠይቃሉና እንደዚህ አይነት ሁኔታ ውስጥ ከመግባትስ በፊት ኢሳያስ በምን አይነት ሁኔታ ላይ ነበር የሚገኘው?
እንግዲህ እኔ ያው አስተዳደጌም ያው ከእሷ ጋር ብዙም ባይራራቅም በብዙ ችግር ብዙ ነገር ያሳለፍኩ ሰው ነኝ። ግን የህይወት ተሳካልኝና የስኬት መስመር ውስጥ ገባሁኝና ነገሮች በፍጥነት ገንዘቦች ወደ እኔ መምጣት ጀመሩ። ስራውም ቀልጠፍ እያለልኝ መጣ እና ረሃቡንም ችግሩንም ያው ረሳሁት እና እያለ እንግዲህ በብዙ ጥረት ውስጥ ቀስ ቀስ እያለ ሀብቴ እያደገ መጣ። እግዚአብሔርን በጣም አመሰግነዋለሁ። እግዚአብሔር ከኔ ጋር ስለነበረ ነው እና በጥረት በብዙ ድካም በብዙ እንቅልፍ ማጣት በብዙ ጥረት የተገኘ ስኬትና ሀብት ነው እዚህ ደረጃ ላይ የደረስኩት እና በዛ ነው ወንድሜ።
በጣም ደስ ይላል። እንደው እንደዚህ አይነት ነገር ውስጥ ሀረግ ከመግባቷ በፊት እንግዲህ ባለቤትህ እንደዚህ አይነት ነገር ውስጥ ከመግባቷ በፊት እንደው ከአንተ ጋር የነበራችሁ የግል ጸብ ነበረ? ምናልባትም እንደው ገንዘብ ስጠኝ ብላ የከለከልካት ነገር ነበረና አንድ ሰው እንግዲህ በእንደዚህ አይነት ሁኔታ ላይ የገዛ ባለቤቱ ላይ ጨክኖ ሊገባ የሚችልበት አንድ የሚያስገድድ ነገር ሊኖር ይችላል እና ይህንን ነገር በባለፈው እንግዲህ እሷን ስጠይቃት ልትመልስልን አልቻለችም። እንደው አንተ የምታውቀው ነገር ካለ አሁን ብትገልጽልን ደስ ይለኛል።
በጣም ነው የሚያሳዝነው። በጣም ነው የማዝነው። እኔ በሀረግ እንደዚህ ይሆናል ብዬ በጭራሽ በጭራሽ ለሰከንድ በአይምሮዬ ላይ እንደዚህ አይነት ሀሳብ የለም። ምናልባት እንግዲህ እኔ ያው በፈጣሪ ማምን ሰው ነኝ። ጥረትንም ጥበብንም የሚሰጥ እሱ ነው። በራሴ እውቀትና ችሎታ አይደለም ይሄ ሁሉ የመጣልኝ፣ እግዚአብሔር ረድቶኝ ነው ወደዚህ እንትን ላይ የመጣሁት። ግን ያው እንግዲህ ያው በይሁዳ ላይ እንዳልኩ እኔ መንፈሳዊ ነገርም ብዙም እንትን ባልል ትንሽ መረዳቱም ስላለኝ እግዚአብሔር ነው የሰጠኝ እና ጌታችንን አሳልፎ ለመስጠት እኮ ይሁዳ ላይ ሀሳብ ነው ቁጭ ያደረገበት። ስለዚህ በምትቀርበኝ ባለቤቴ ምክንያት ሰይጣን ሀሳብ በልቧ አስቀምጦ እኔን እንደዚህ ለእንግልትና ለመከራ መዳረጓ በጣም በሷ መሆኑ ደግሞ በጣም ነው ትንሽ እንትን የሚለኝ። ጉዳቱን የከፋ የሚያደርገው በሷ መሆኑ ነው። እንዴት የቅርቤ ሰው የኔ የምላት ስታመም በብዙ ነገር ብዙ ምስጢሬን ያካፈልኳት ሰው እንደዚህ መሆኗ በጣም ነው የሚገርመኝ። በእውነት በጣም ነው የሚገርመኝ ይመስለኛል። ግን ከጀርባዋ ሰዎች ይኖራሉ እና በተደጋጋሚ እንግዲህ በአንዴም የምትቀበል ሰው አይደለችም እሷ። እንግዲህ ያው ያሳለፈችው ድህነት ስለነበረ አጓግቷት፣ ሰው እኮ ኖሮም ሞቶም እኮ እሷ ጋር መግባቱ አይቀርም ሀብቱ። ግን ያው ሴጣን አስቸኮላት እና ያለ ቅጥ ገንዘብ መውደድ እኔን እንድትረሳ አደረጋት። እኔም ባሏን የመከራ ጊዜ በብዙ ነገር ውስጥ ምንም ነገር ያልነበራት ነበረች። ግን እኔ ላይ ትጨክናለች ብዬ በጭራሽ አልጠበቅኩም እና ገንዘቧ አሳስቷት ከጀርባዋ ደግሞ ሰዎች አነሳስተዋት ነው እዚህ ሁኔታ ውስጥ የገባቸው እንጂ ሀረጌ እንደዚህ የምታደርግ ሰው አልነበረችም። ጠንካራ ናት። ጠንካራ በእውነት የእሷ እገዛ አለበት እንደዚህ እንትን ውስጥ የእሷ ነው እኮ የኔ አይደለም እኮ ይሄ ሀብት። ግን ምን እንዳስቸኮላት ከኋላ ምን አይነት ግፊት መጥቶ እንደዚህ እንደቀየራት ለእኔ ራሱ ተአምር ነው። በእውነት ያመመኝ ደግሞ እሱ ነው፣ በእሷ መሆኑ ነው። እኔ እኮ ነገ ታማሚ ነኝ አይደለም፣ በሞትና በህይወት ውስጥ ያለው ሰው ነኝ አይደለም። ምንድን ነው ይህን ያህል መስገብገብ አይደል? እግዚአብሔር ያለው ብቻ ነው የሚሆነው። ግን ከሁሉ በላይ ህመም የሆነብኝ እኔ ጋር ያለው የካንሰር ህመም አለብኝ። ከሁሉ በላይ ያመመኝ ግን በእሷ በኩል ነገሮች ሆነው መሆኑ ነው ያመመኝ። እንዴት አድርጌስ ነው ከእንግዲህ በኋላ ፊቷን የማየው? እንዴት አድርገስ ነው የምቀጥለው? ከጀርባው ያሉ ሰዎች ብዙ ሰዎች እንዳሉ ገምታለሁ። ውሎዋ ከወንዶች ጋር ነው እንግዲህ እሷን ተጠቅመው የኔን ሀብት እንትን ለማለት እሷን መጠቀሚያ አድርገዋታል። ግን ይህን ሳስበው ራሱ ህመሜ ራሱ እንትን ይላል።
አይዞ አይዞ ኢሳያስ፣ በቃ እኮ አልፈናል።
ህመሜ እንትን የሚለው ያ ነው።
እንግዲህ ዋናውን የችግር ጊዜ ተወጥተነዋል አይደለም እንደ ኢሳያስ? አሁን ላይ በቃ እንደዚህ መቸገር ማዘን የለብህም። በቃ አይዞ። እንደው ኢሳያስ እሷ እንግዲህ ያለውን ነገር በሙሉ ነግራናለች ስናወጣጣት እንግዲህ የተፈጠረውን ነገር እና እንዴት ነው አንተንስ እንግዲህ የራስህን ሀረር ልታገኘው የቻልከው? እንዴትስ ነው ሀረር ልትሄድ የቻልከው? ከዛ በፊት ደግሞ እንዴት አሳምነው ነው አንተን ይዘው ወደ መዝናናት እንግዲህ እሷ እንዳለችን ወደ ሞጆ አካባቢ ይዘው ሊሄዱ የቻሉትና ምን አይነት ነገር አድርገውብህ ነውስ እንደዚህ ልትሆን የቻልከው?
ያው እንደነገርኩ እንግዲህ እንዳልኩ እኔ ህመም ላይ ነኝ ያለሁት። እኔ ገንዘብ በዛ ሰዓት ላይ በሞትና በህይወት ነኝ ያለሁት። ለሰከንድ እኔ ከዚህ ከሞት በኋላ ያለውን ህይወት ነው የማስበው እንጂ እኔ ለመዝናናት እንኳን የሚመች ሁኔታ ውስጥ በፍጹም አይደለሁም ያለሁት። ነገር ግን በቃ ውስጤ ሳይቀበል በጣም ገፋፉ። ያው እሷም ጓደኞቿም አሉ። ኧረ እባካችሁ ይሄ ነገር ይቅርብኝ ብላቸው፣ ኧረ መዝናናት አለብህ፣ አየር መቀበል አለብህ፣ ፈታ ማለት አለብህ፣ ይሄ ለመረጋጋት ምክንያት ይሆነዋል። ሕክምና እኮ አልጋ ላይ በመተኛት ብቻ አይደለም፣ አይምሮህን አዲስ ለውጥ እና የሳይኮሎጂ እንትንም ያስፈልግሃል። አይምሮ ጥሩ ነገር ሲያይ ትረጋጋለህ። አረንጓዴ ነገሮችን፣ ቅጠሎችን፣ ተራራና ምን ይሄ ነገር ማየት ራሱ እኮ ጤና ነው አሉኝ። ኧረ ይቅርብኝ ባይ እያልኩኝ በቃ በስንት እንትን በስንት ውትወታና ጭቅጭቅ ምክንያት ውስጤ ሳያምንበት ውስጤ ቅር ቅር እያለው ወደ ሞጆ እንሂድ ብለው ሄድኩኝ። በመኪና ስንሄድ ራሱ በጣም ለመናገር ራሱ እንኳን አቅምም አልነበረኝም። እና በእንደዚህ አይነት ሁኔታ ውስጥ በነበርኩበት ሰዓት ነው ገፋፍተው ወደዛ እንዲሄድ ያደረጉት።
እንዴት ነበረ ሁኔታው? ያው እሷ እንደነገረችን ከሆነ ለሽንት ብለው ወርደው ነው እንግዲህ ይዘው ሄደው እንደዚህ አይነት ጥቃት አንተ ላይ የፈጸሙብህና እንደው የምታስታውሳቸው ነገሮች ካሉ ብትነግረን ለእኛም ይረዳናል። እንደው በባለፈው እሷን ስንይዛት እንግዲህ ከነ ግብረ አበሮቿ ነው፣ ሁለት ግብረ አበሮቿንም እንግዲህ ባደረግነው ክትትል ልንይዛቸው ችለናል እና ሁለቱን አስገብተናል። እንደው አንተ ሌላም ያየኸው ሰው ካለ ብትነግረንና እንግዲህ ለህግ ማቅረብ ብንችል ደስ ይለናል።
በዚህ አጋጣሚ እናንተን በጣም አመሰግናለሁ። ስለ እውነት ለእኔ ላደረጋችሁት ነገር ሁሉ በጣም ከልብ ነው የማመሰግነው።
እንግዲህ ወደ አንድ መናፈሻ አካባቢ እንሄዳሉኝና የሆነ ነገር አለ። እዛ ቁጭ ብለን ባለንበት ሁኔታ ውስጥ እና የሆነ መደነጋገር አይባቸዋለሁ፣ መረጋጋት እንትን አላይባቸውም። ምንድን ነው ምናምን ስል ከዛ ድንገት የእሷ ጓደኞች ሸሹ ሸሹ። ከዛ የሆነ ሰው መጣና ጥይት ብሎ አንዴ ሲተኩስ እዚህ ጋር መጣ። እንደውም ላሳይ እችላለሁ። እዚህ ጋር ነው፣ እዚህ ጋር እንትን አለኝ። ከዛ ጥይቱ እንትን ሲል ወደኩኝ። ስወድቅ ጭንቅላቴን ድንጋይ ያገኘኝና እዚህ ጋር መታኝ። ከዛን ጊዜ ጀምሮ ራሴን አላቅም፣ እኔ አላቅም እና እንደ መሳት እንደ መቃዠት የሆነ ነገር አደረገኝ። ከዛ በቃ ራሴን ሳትኩኝ። ከዛ በመሀል ላይ የሆነ በሰመመን የሆኑ ሰዎች ይመጡና ይመስለኝ የሀረር ሰዎች ናቸው። ቦርሳዬን ሲፈልጉት ድሮ የተነሳሁት የሀረር እንትን ነበረ፣ የእኛ ሰው ነው ምናምን ምናምን አሉና እዛው የዛ አካባቢ ሰዎችም እርዳታ አደረጉልኝ። የመጀመሪያ ውሃ እያመጡ በባህላዊ ነገር የሆነ ነገር እያደረጉ እርዳታ አደረጉልኝ። ያው ከእግዚአብሔር ጋር ነው፣ አንተ ከእግዚአብሔር ጋር ነው ያንን የሆነልኝ። ሰዎችንም እግዚአብሔር ያዘጋጀልኝ። ያንን ሕክምና አገኘሁኝና ትንሽ አገገምኩኝ። ራሴንም ሳትኩኝ እንዳልኩ ትንሽ የመቃዠት ለሊት ለሊት ላይ ትንሽ አልተኛም፣ እቃዣለሁ። እና ያው የሀረር ሰው ያው የፍቅር ሰው ነው፣ የኛ ነው ብለው ይዘውኝ ሄዱ። ከዛ በዛ አጋጣሚ ወደ ሀረር ሄድኩ እልሃለሁ።
በጣም የሚያስደስት ነገር ነው። እንደው በዚሁ አጋጣሚ ይህንን ፕሮግራም የሚመለከቱት ከሆነ እንግዲህ ነፍሱን ለታደጋችሁት፣ ዛሬ ላይ እንደዚህ ቆሞ እንዲያወራ ላደረጋችሁት እንግዲህ ለእናንተ ለሀረር ሰዎችም በንጉስ ሚዲያ ስም እንግዲህ ምስጋናችንን እናቀርባለን። እንደው እንዴት ነበረ ወደ ሀረር ልትሄድ የቻልከው? ማለቴ እንግዲህ ጥቃት የደረሰብህ ያው ሞጆ አካባቢ ነው መናፈሻ ውስጥ ያልከኝና እንዴት ነው ወደ ሀረር ልትሄድ የቻልከው?
እንግዲህ ወደ ሀረር የሄድኩት እንግዲህ ያው እዛው በጥይት እንደተመታሁ እና ራሴን ትንሽ ሳትኩኝና ከዛ ፎቶዬ ውስጥ እኔ መንጃ ፈቃድ ምናምን መታወቂያ ምናምን ነገር ያው መኪናዬን የማስቀምጠው እና ግን ቦርሳዬ ውስጥ ሀረር በጣም ለሀረር በጣም ልዩ ፍቅር አለኝ። ደስ ይለኛል። በቃ ሰው እንስሳው ራሱ ደስ ይለኛል እና እዛ ጋር ጀጎል ምናምን የተነሳኋቸው ፎቶግራፎች አሉ እና ያንን አይተው አይ በቃ ይሄ የእኛ አካባቢ ሰው ነው ብለው በዛች ብቻ ያንን ተረድተው ወደዛ ይዘውኝ መጡ። ወደ ሀረር ይዘውኝ መጡ።
በጣም ነው የሚያስገርመው። እኔ እንደው ትንሽ ግር ስላለኝ ስለገረመኝ ነው እና እንደው መታወቂያና መንጃ ፈቃድ የሚለው የአዲስ አበባ ነው። እንግዲህ ያችን ፎቶ ብቻ ተመልክተው ነው ወደ ሀረር የወሰዱ። እንደው ያንን ነገር ተመልክተውት ከሆነ መንጃ ፈቃድና መታወቂያን እንዴት ወደ አዲስ አበባ አልወሰዱም? አንተ እንደው ራስን ከሰመመንህ ከነቃ በኋላ ልጠይቅ አልቻልክም አንተም?
እንዴት መሰለ፣ እነሱ አሁን ሆን ብሎ የተቀነባበረ ሴራ ነው ነገሮች። ያው እኔ እንትን እንዳልል ከቦርሳዬ ውስጥ ያው አሁን ሲገባኝ እዛ ሊይዘው የምችል ነበር፣ ግን ያንን ብቻ አድራሻዬን ለማጥፋትና ማንነቴ እንዲሰውር የተደረገ ሴራ መሆኑን አሁን ነው የገባኝ። ነገር ግን ያው እግዚአብሔር ትረፍ ሲለኝ ያችን ፎቶ ብቻ እንዲሆን አደረገ ግን እንጂ የተቀነባበረ እንትን መሆኑንም የገባኝ አሁን ነው። ግን ያቺ የጀጎል ፎቶግራፍ መነሳቴ ያንን መያዜ እግዚአብሔር በዚህ ትረፍ፣ እነሱ ምክንያት ይሁኑልህ ብሎ ሲለኝ ያቀረ እንጂ የተቀነባበረ ተንኮል የሆነ ሴራ ነገርማ አለው፣ በእርግጥ አለው። ግን ያው ጠቅሞኛል። ያ ነው እንትን የሆነ በዛ ምክንያት ነው ወደ እነሱ የሄድኩት። የአካባቢው ሰዎችም እገዛምና እርዳታም ታክለውበት እግዚአብሔር ደግሞ ያው ሰው ያዘጋጅልሃል አይደል እግዚአብሔር፣ በዛ ምክንያት ነው ወንድሜ።
በጣም ነው የሚያስገርመው የፈጣሪ ስራ ተአምሩም። እንዴ ከአዲስ አበባ ድረስ ወጥተህ እስከ ሀረር ሄደህ እንግዲህ በነፍስም በቁም መመለስህ በጣም ነው የሚያስደስተውና ሀረርስ እንደው ከገባ በኋላ ምንድን ነበር የተካሄደው ነገር?
እንግዲህ ያው እንዳልኩ በጥይት ከተመታሁ በኋላ አይምሮዬን ትንሽ ስቻለሁ እና ነገሮች ጥርት ብሎ አይመጡልኝም ነበር እና አንድ 2 ወር ወር ከምናምን እንደዚህ አካባቢ እያልኩ ወደ እንትኔ እየተመለስኩ እየተመለስኩ ስመጣ እና በእነሱ ፍቅር ታከምኩ። በዛ አካባቢም ሰዎች ያው እንትን ወደ ነበርኩበት እንትን እያጋገምኩ መጣሁኝና በመሀል ላይ ዩቲዩብ ይለቀቃል እና ያንን ሲከታተሉ የኔን የህይወት ታሪክ እዛ ጋር የሆኑ ሰዎች ያያሉ። እንደ ይሄማ ያንተ ታሪክ ነው ምናምን ብለው ያንን ታሪክ አይተው በዛ አስታውሰው ከዛ በዛ ምክንያት ነው እናንተ የደወሉላችሁ። እናንተ እንድትመጡ የሆነው ምክንያቱ ያ ነው እና ያ ነው።
በጣም ነበር እኛ ያኔ እንግዲህ ሲደወልልን ከሀረር ነው ስንባል በጣም ነበር የደነገጥነው። እንዴ እንዴት እዛ ድረስ ሊሄድ ቻለ? በመጀመሪያ እንደው እሷም ባለቤት የነገረችን የነበረው በቃ አጥፍተኗል፣ ህይወቱን አጥፍተኗል ያለችን እና ያን ነገር ስንሰማ በቃ ውለን አላደርንም። በቃ የያዝነውን ነገር በሙሉ አስቀምጠን ጥለን ነው ሙሉ ክሮዎቻችን አባላችን ሰብስበን ወደ አንተ የመጣ ነው እና እዛም በመጣንበት ሰዓት ላይ እንግዲህ አንተን ቆመ ስናይ በጣም ነው ደስ ያለን። ፎቶን ተመልክተን ነበረ፣ እዚህ ያለውንም ነገር በሙሉ አይተን ነበረ እና በቃ በጣም ነበረ ደስ ያለን እንደዛ ሆነ በማግኘታችን።
ማመልከው አምላክ ከብዙ ነገር ታደገኝ። እንዳልኩ ዮሴፍ ወንድሞች ሁሉ ቀንተውበት ጉድጓድ ውስጥ ሲጥሉት ሲጨክኑበት፣ ግን እግዚአብሔር ከእሱ ጋር ነበር ይላል። እግዚአብሔር ለካ በዛ ሁሉ ነገር እሱን ይመራው ነበረ እና እኔ በጽሁፍ ነበረ ማውቀው መጽሐፍ ቅዱስ ላይ ሞቷል ቀብት ብሎ ደምድመዋል ወንድሞቹ። ነገር ግን እግዚአብሔር ከእሱ ጋር ስለነበረ የሚፈለግበት ቦታ እንዲደርስ አደረገው። ለእኔም የሀረር ሰዎች እንዳውቅ ሆነ። እነሱ ያሰቡትና ክፋትን ተንኮልን ወደ መልካም ነገር እየቀየረ ህይወቴን ጣዕም ሰጠው። የሚገርም ሆስፒታል ያልዳንኩትን እዛ ድኜ የመጣ የፈጣሪ ስራ የሚገርም ነው። እዚህ ስሰቃይ ነበረ። ነገር ግን እዛ ሕክምና አግኝቼ የመጣሁኝ አሁን በጣም ደህና ነኝ። ረቂቅ ነው አሰራሩ። በእውነት ጥበቡ እንዲህ ነው አይባልም። የእግዚአብሔር ጥበብና አሰራር ከሰዎች ክፋትና ተንኮል በጣም የላቀ ነው። በጣም የላቀ ነው። አሁን እኔ ትንሽ መቀበል ያቃተኝ እንግዲህ ይሄ ህመም እንዳይጸናብኝ፣ ይሄ በሽታ እንትን እንዳይልብኝ ለእሷ ይቅርታ እንዴት አድርጌ ነው የማደርገው፣ እንዴት ነው የምቀጥለው የሚለው ነገር እሱን ሳስብ ህመሜ ይመጣል። አይገርምም? ከአስተሳሰብ ጋር ነው ሁሉ ነገር የተገናኘ ነው። እንዴት በሷ እንዴት ባህረግ የሚለው ነገር ሁሌ እየመጣ ህመም የሆነብኝ ያ ነው እንጂ እኔ ያ የካንሰሩን ህመም እንደውም ረስቼዋለሁ። ነገር ግን ለእሷ ይቅርታ ማድረግ ምህረትን ማድረግ በምን አይነት መልክ ልቀበላት የሚለው እግዚአብሔር እንግዲህ የምህረትና ይቅርታን ልብ እንዲሰጠኝ ነው የምጸልየው እና አሁን ደህና ነኝ። እናንተን በጣም አመሰግናለሁ ስለ እውነት ለእውነት ያደረጋችሁ ጥረት እውነት ተደብቃ እዛው እንዳትሞት በእውነት እኔን ለማዳን ያደረጋችሁ ጥረት ሌሎቹም እንደናንተ እንደዚህ ቢሆኑ ሀገራችን በእውነት የዚህ ሁሉ አሁን እኔ ጋር እንደዚህ እንደሆነው እንግዲህ ሌሎች ሰዎች ጋር የሆነውን ነገር ሳስብ በጣም ነው ግራ የሚገባኝ። ሰዎች በድንገት ለካ እንዴት እንደሚጠፉ የተቀነባበረ ሴራ። አሁን እኔ እግዚአብሔር ባይረዳኝ የብዙ ሰዎች ታሪክ ተደፍኖ እዛው ተቀብሯል ምንም ሳይወጣ። ግን እግዚአብሔር እናንተንም ላከልኝ፣ ሰዎችንም አስነሳልኝ። እንደ ገዛ ወንድሜ ያድርጋችሁ እንድትጨነቁና እውነትን ለማውጣት ያደረጋችሁትን ጥረት በጣም በጣም ነው የማመሰግነው። እግዚአብሔር ጤናና እድሜ ይስጥልኝ።
አሜን አሜን።
በጣም ነው የማመሰግነው።
አሜን። እንግዲህ በባለፈው ባይገርምህ እንደው ባለቤትህ እኮ እኛንም እንደው ለመግደል እንግዲህ የግድያ ሙከራ አድርጋብን ነበረ። ሽጉጥን አውጥታ እንግዲህ እኛ ላይ እስከ መደቀንም ደርሳ ነበርና ያን ሁሉ ነገር አልፈን ተቋቁመን ነው እንግዲህ አንተን ዛሬ እዚህ ለውድ ተመልካቾቻችን ለማቅረብ የቻልነው፣ አንተንም ከዚህ ሁሉ ጉድ ውስጥ ልናስጥልህ የቻልነው እንዴ እንጂ እንደ ባለቤት ስራ ከሆነ እኮ ባዶ መቃብር እንግዲህ አስቆፍራ ለፊልም ነው ብላ እስከ ማስቀበር ደርሳ ነበረና በጣም ርቀትን ሄደችው ለገንዘብ ብላ። በጣም ነው የሚያሳዝነው። አንድ የራሴ ሰው የምትለው ሰው እንደዚህ ያደርጋል ብለህ በማትጠብቀው መልኩ ነበረ የሄደችው። እንግዲህ ነገሯንም በሙሉ እኛ አክሽፈ ነው እንግዲህ መረጃዎችንም በሙሉ አጠረቃቅመን ያው እሷን አሁን ላይ ተንጠልጥላ እንግዲህ ወደ ሕግ እንድትቀርብ አድርገናል። ያሉትንም መኪናዎች፣ ንብረቶች፣ ሁሉን የምታስመጣቸውንም ነገሮች even እንኳን ይህንንም ቤት ለመውረስ እንግዲህ የጀመረቻቸው process የሚያደርገቻቸው ነገሮች ነበሩና እነሱስ መንገዶች አሁን ምን ላይ ናቸው የሚገኙት? አንተስ ያንን ነገር ለማስመለስ በግል ምን እያደረግክ ነው?
እንግዲህ አሁን እኔ ከነሱም ተምሬያለሁ እና ነገሮች በኃይልና በጉልበት እንደማይሆኑ፣ በክፋትና በተንኮል ነገሮች እንደማይሆኑ እኔንም አስተምረውኛል።
ስለዚህ ሁሉ ነገር ላይ ህግ ነው አቅም ያለው፣ ህግ ነው ጉልበት ያለው። ስለዚህ በደንብ ከበፊቱ በተሻለ ይህን ስለተማርኩኝ ጉዳዩን እንግዲህ ጠበቃ ቀጥሬ ያለሁኝ፣ ጠበቃዬ እየተከታተለው ነው እና ነገሮች እንዲታገዱ እና ንብረት እንዳይሸጥ እንዳይለወጥ አሳግጄ ያለሁኝ። በእንደዚህ አይነት ሁኔታ ውስጥ ነው ያለው። እንግዲህ ጠበቃዬ ነገሮችን ሁሉ እየተከታተለ ነው ያለው። አሁን እንግዲህ ያው እኔ ያው ብቻዬን ስለሆንኩኝ አንድ ሰው ቀጥሬ ምግብ የሚያበስልልኝ አንዳንድ ነገር የምታደርግልኝ ሰው ቀጥሬ ያለሁኝ። ጠበቃዬም ጉዳዩን እየተከታተለው ነው። ግን በዚህ አጋጣሚ ኢንስፔክተር አብርሃምን ሳላመሰግን አላልፍም። ስለ እውነት በጣም የማመሰግነው ኢንስፔክተር አብርሃም በጣም አመሰግናለሁኝ። ጉዳዩ እንግዲህ ህግ ይዞታል። የጀመረውም ህግ ነው። የታገለልኝም ህግ ነው። እውነትን ፈልፍሎ ለማውጣት ለእኔ ጥረት ያደረገው ህግ ነው። የህግ አቅምና የበላይነትን ተረድቻለሁ በሚገባ። ስለዚህ አሁንም ነገሩን በህግ እየተከታተልኩኝ ነው። ጠበቃዬም እየበረታ ነው። እንደነገረኝ ከሆነ መስመር መስመር እየያዘ ነው። እንግዲህ በእንደዚህ አይነት ሁኔታ ውስጥ ነው ያለው ወንድሜ።
በጣም ደስ ይላል። መልካም፣ እንግዲህ ያው እኛም በዚሁ አንተ ካነሳኸው አይቀር ኢንስፔክተር አብርሃም አጎትህን እኛም ማመስገን እንፈልጋለን። ብዙ የህግ ነገሮችን ሊረዳንም ችሏል፣ አግዞናልም። እንደው እስቲ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ።
እንግዲህ ያው እኔ እንዳልኩ ትንሽ ያው መንፈሳዊ ነገሮችን ቻናሎችን ብዙ ጊዜ እሰማለሁ። በጣም ደስ የሚለኝ መንፈሳዊ ነገር ነው። ከዚህ በፊት እንደዚህ አይነት ነገሮችን መስማት አሁን ላለብኝ ነገር ስንቅ ሆኖኛል እና ምንድን ነው፣ እግዚአብሔር ካልፈቀደ በስተቀር የሰዎችን ሀብት ተስገብግቦ በክፋትና በተንኮል በሰዎች ስቃይ እየተደሰቱ ብዙ ገንዘብ መሰብሰብ ምንም ጥቅም የለውም። የሚገርም እንኳን አይደለም እነሱ መቃብር ቆፋሪው እንኳን ምን ያህል ሕሊናው እንዴት እንደወቀሰው አይደለም። በዛ በችግር ላይ ያለው እሱ ነው አይደለም የሚፈታተንበት ነገር እሱን እንኳን እንደዛ የሚደረግበት ኑሮውን በሚያናጋ መልክ ድረስ ነው የመጡት። ግን እሱ ሕሊና ያለው ሰው ነው። የነገሮች እየተደጋገሙ እየተደጋገሙበት ሲሄዱ ምን እያደረግኩ ነው፣ ምን እየሆነ ነው በሚል እንኳን ሕሊናውን ተጠቅሞ ከሄደበት መንገድ ቀይሮ ከእውነት ጋር መጋፈጥን መርጦ አይቼዋለሁ። እዛ ሆነን ያየ ነው እና እሱ እንኳን ሕሊናውን ተጠቅሞ ራሱን ነፃ ወጣ። ስለዚህ ሰዎች በጥረት በድካም በብዙ ላብ የመጣ ሀብትን ይሄ ዘርፈን ገድለን አይደለም ይሄንን እየሰበሰብ ነው። ስለዚህ ሰው ከቸገረው እርዳታ መጠየቅ አግባብ ነው። ቸገረኝ፣ እንደዚህ እንደዚህ እርዳኝ፣ እንደዚህ እንደዚህ ለማድረግ እንደዚህ ነው እርዳኝ እንጂ ሰዎችን አሰቃይቶ በሰዎች ስቃይ ክትፎ ጮማ መብላት ሕሊና ማደንዘዝ ነው። ስለዚህ ሕሊናችንን ማዳመጥ፣ ማንም ሰው ከእውነት አያመልጥም። ደብቅ ያለው ማንም አያየኝም፣ ይሄን ነገር አያየኝም ብለን የምናደርገው ነገር ሁሉ ወደ ብርሃን ይወጣል። መጽሐፉም የሚለው ይሄ ነው። ስለዚህ ማንም ሰው በጨለማ የምናደርገው ነገር ሁሉ በብርሃን እንደሚወጣ ማወቅ መገንዘብ ያስፈልጋል። ስለዚህ አሁን ለነሱ ራሱ እንደ ይህን ለክፋትና ለተንኮል ለዚህ ለተቀነባበረ ሴራ የሰሩ ሰዎች ሁሉ እርግጠኛ ነኝ ሰላም አይኖራቸውም። እኔ አሁን እንደምታየኝ ነኝ። ጤናዬም ሰላሜም ሁሉ ተመልሷል። ስለዚህ ያለ አግባብ ለመበልጸግ ባልሆነ መንገድ እየተጠቀሙ ሰዎችን እየጎዱ እንደዚህ አይነት መስመር ውስጥ ባይገቡ በጣም ደስ ይለኛል። እናንተንም ደግሜ ደጋግሜ አመሰግናለሁ። ስለ እውነት ደግሜ ደጋግሜ አመሰግናለሁ። ፈጣሪ እናንተን ተጠቅሞ ነው እኔን ለዚህ ህይወት እንድበቃ ያደረገኝ። የማመልከው አምላኬ ደግሞ በእውነት ከእንደዚህ አይነት እሳት ውስጥ ስላዳነኝ እሱን በመጀመሪያ አመሰግነዋለሁ። በእውነት እግዚአብሔር ያያል፣ የሰዎችን ስቃይና መከራ ይረዳል እና ሰዎችን ተጠቅሞ እውነትን ለማውጣት ደግሞ እግዚአብሔር ነገሮችን እንደሚሰራ አይቻለሁ። ይሄ ነው። በጣም አመሰግናለሁ።
እኛም እንግዲህ እናመሰግናለን። እንግዲህ ያ ውድ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበር። እንግዲህ ከአዲስ አበባ እስከ ሀረር የተደረገው ጉዞ እንግዲህ ፍሬ አፍርቶ ኢሳያስንም በቁም እንግዲህ ከነ ህይወቱ ልናገኘው ችለናል። እንግዲህ ያው በመጨረሻ ማስተላለፍ የምፈልገው ያው መታፈሪያ ነገሩን እንግዲህ እኛ ጋር ባያመጣው ኖሮ እንደዚህ እንግዲህ ደስ ለሚል ውጤት ላንደርስ እንችል ነበር። ያው መታፈሪያ የተወሰነም ቢሆን የወይዘሮ ሀረግን እንግዲህ ሀሳብ ተቀብሎ እገዛ አድርጎላት ያ ሁሉ ነገር ተደርጓል። ያው መታፈሪያም ቢሆን እንግዲህ ህሊና ወቅሶት እኛ ጋር ቢመጣም እንግዲህ ካጠፋው ጥፋት መዳን አይችልም። ያው ህግ እንግዲህ እሱንም ስለሚፈልገው ቅጣቱን እንግዲህ ተሰጥቶታል። እንግዲህ በቀጣይም የሚኖር አዲስ ነገሮች ካሉ ለእናንተም ለውድ ተመልካቾቻችን የምናቀርብ ይሆናል። ያው የአቶ ኢሳያስንም የጤና ሁኔታ ከኛ ጋር በመሆን አብረን የምንከታተለው ይሆናል። ወይዘሮ ሀረግም የጀመሩትን case እንግዲህ ገንዘብ የማዝውር case እሱንም ነገር በሙሉ አብረን የምንፈታው ይሆናል። በቀጣይ የሚኖር አዲስ ነገር ካለ ለእናንተም ለውድ ተመልካቾቻችን የምናቀርብ ይሆናል። የዛሬው ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ።